ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 26 2017 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በምስራቅ አርሲ ሀገረ ስብከት የኦርቶዶክሳውያን ግድያ መቀጠሉን ምዕመናን ተናግረዋል። የአማራ ፋኖ በጎጃም በደብረ ማርቆስ አቅራቢያ ሌሊቱን ከባድ ኦፕሬሽን መስራቱ ተገልጿል። ዝርዝር የግንባር መረጃዎችን ይዘናል። የመከላከያ ከፍተኛ አዛዡ ተገድለዋል። ዝርዝር የግንባር መረጃዎችን ይዘናል። አበባው ታደሰንና አሰፋ ቸኮልን ጨምሮ የብልጽግና የጦር አዛዦችና የፖለቲካ መሪዎች በኤርትራ ጉዳይ በአፋር ሰመራ ዝግ ስብሰባ ማድረጋቸው ተሰምቷል። በስፋት ዳሰነዋል። ከትምህርት ቁሳቁስና ከትምህርት ቤት ክፍያ ከፍተኛ ጭማሪ ጋር በተገናኘ ወላጆች ለከፍተኛ ጭንቀት መዳረጋቸውን ገልጸዋል። ሰሙታላችሁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሕይወታቸው አልፏል በሚል የተሰራጨው መረጃ ሐሰት መሆኑ ተገልጿል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎጃም በደብረ ማርቆስ አቅራቢያ ሌሊቱን ከባድ ኦፕሬሽን መስራቱ ተገለጸ። በቀጠለው ዘመቻ ሰማዕታት ዛሬ ሌሊት 8 ሰዓት ላይ የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኸኛው ጅበላ ሙተራ ብርጌድ ከደብረ ማርቆስ ከተማ በቅርብ ርቀት ዳሊገው ዮሐንስ የተባለ ቦታ ላይ ሚሊሻና አድማ ብተናዎችን እስከ ካምፓቸው ድረስ በመሄድ በተጠና ኦፕሬሽን ሙትና ቁስለኛ አድርገዋቸዋል። በተመሳሳይ ትናንት ነሐሴ 25 2017 ዓ.ም የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦርና ጎጃም አገው ምድር ሶስተኛ ክፍለ ጦር በአስደናቂ ጥምረት ከሌሊቱ 11 ሰዓት ተኩል ጀምሮ እስከ ጠዋቱ 4 ሰዓት ባደረጉት አውደ ውጊያ የአገዛዙ ጥምር ሰራዊት ድባቅ ተመቷል። በዚህ የዘመቻ ሰማዕታት የፋኖ የድል ግስጋሴ ወርቅ ሜዳ ከተማን በመቆጣጠር ከፍተኛ የመከላከያ አመራሮችን ጨምሮ ከ73 በላይ ጠላት ሲደመሰስ በርካታውን ከባድና ቀላል ቁስለኛ ማድረግ ተችሏል። በዚህም አንድ ብሬን፣ 35 ክላሽንኮቭ፣ አንድ ኢንፎርቲ፣ አምስት ኤስኬኤስ ከ8000 በላይ ተተኳሽ መሳሪያዎች ከነሙሉ ትጥቃቸው የተማረኩ ሲሆን በሌላ ግንባር የጃዊ መተከል አራተኛ ክፍለ ጦር ጃዊ ፈንድቃ ከተማ በመግባት ከጌሾ ወንዝ እስከ ከተማ በተደረገ 5 ሰዓትን በወሰደ ተጋድሎ የበረሃው መብረቅ በርካታ የጠላት ኃይልን መደምሰስ ችሏል። የፋኖን ከባድ ምት መቋቋም የተሳነው የብልጽግና ኃይል በንጹሐን ላይ የተለመደ በቀሉን ፈጽመዋል። ሁለት ንጹሐንን ወርቅ ሜዳ፣ ሌላ አንድ ግለሰብን ጃዊ ላይ ገድለዋል። እንዲሁም ወርቅ ሜዳ ላይ የንጹሐን ቤቶችን አቃጥለዋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ትናንት ነሐሴ 25 2017 ዓ ም ከጠዳ ዩኒቨርሲቲ ምረሽ የገቡ ፋኖች ተሃድሶ በሚል ድስኩር ከህዝብ በዘረፉት ሀብትና ንብረት የአገዛዙ አመራሮችና ወንበር አስጠባቂ ኃይሎች በድግስ ፈንጠዝያ ውለው ከቀኑ 11 ሰዓት ወደ ማክሰኝት ከተማ ሲያመሩ የቴዎድሮስ ብርጌድ አባላት ምንዝሮ ቀበሌ ላይ ደፈጣ በመያዝ ክፉኛ መትተዋቸዋል። በዚህም ሰባት የአገዛዙ ጥምር ጦር ሲደመሰስ 12ቱ ቁስለኛ መሆናቸው ተነግሯል። በውጊያው ጠዳ ዩኒቨርሲቲ ለአቀባበል የመጡ አመራሮችና የአገዛዙ ባለስልጣናትም በፍራቻና በድንጋጤ ዩኒቨርሲቲውን ለቀው ወደ ጎንደር ከተማ ሸሽተው ሄደዋል። በተመሳሳይ መረጃ አዘዞ መከላከያ ካምፕ ውስጥ ውጊያ አበላሽታችኋል፣ ልትከዱ ነበር በሚል በርካታ የመከላከያ አባላት የነበሩ የአማራ ተወላጆች ታስረው እንደሚገኙ ተገልጸዋል። ይህ በእንዲህ እንዳለ በወለጋ ቀጠና ኮሎኔል ገመቹ የተባለ የአገዛዙ ጦር አዛዥ በቀጠናው በተደረገ የህልውና ውጊያ ተገድሏል። አበባው ታደሰንና አሰፋ ቸኮልን ጨምሮ የብልጽግና የጦር አዛዦችና የፖለቲካ መሪዎች በኤርትራ ጉዳይ በአፋር ሰመራ ዝግ ስብሰባ ማድረጋቸው ተሰማ። አገዛዙ በአማራ ሕዝብ ላይ የሚፈጸመው የዘር ማጥፋት ድርጊትን ከሚመሩና በዋናነት ከሚያስተባብሩ ሆዳደር ግለሰቦች መካከል አንዱ የሆነው የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰን ጨምሮ የሰሜን ምስራቅ እዝ አዛዥ ሌተናል ጀኔራል አሰፋ ቸኮል እንዲሁም ሌሎች የእዙ ከፍተኛ አመራሮችና በእዙ ስር የሜካናይዝድ ክፍሉ አዛዦች በተጨማሪም የአፋር ክልል ከፍተኛ አመራሮች የተሳተፉበት ዝግ ስብሰባ በአፋር ሰመራ ከተማ መካሄዱን መረብ ሚዲያ ወታደራዊ ምንጮቹን ዋቢ አድርጎ ዘግበዋል። የስብሰባው ዋና አጀንዳ የኤርትራ መንግስት ጦር የኢትዮጵያ ድንበር አካባቢ አዳዲስ የምሽግ ስራ እያከናወነ መሆኑን በሚመለከትና የሰሜን ምስራቅ እዝ ሜካናይዝድ ክፍል አሁናዊ አቋምን መገምገም እንደሆነ ታውቋል። የኤርትራ ጦር በቡሬ የኢትዮጵያ ድንበር አካባቢ አዳዲስ የምሽግ ስራ እያከናወነ መሆኑን የሚያሳዩ የሳተላይት ምስሎች ሰሞኑን መታየታቸውን የአገዛዙ የሚዲያ ሰራዊት ምስሎቹን ሲያሰራጭ ሰንብተዋል። በተመሳሳይ የብልጽግናው ቡድን ጦር ከኤርትራ ድንበር 40 ኪሎ ሜትር በማይሞላ ርቀት ላይ በሚገኘው ቡሬ ማንዳ ሱላ አካባቢ ምሽግ እየቆፈረ ስለመሆኑ ተነግሯል። ቡሬ ማንዳ ሱላ ላይ የብልጽግናው ቡድን ጦር ምሽግ እያስቆፈረ ያለው በራሱ ሰራዊት ሳይሆን አማራ በመሆናቸው ብቻ ፋኖን ሊደግፉና ሊቀላቀሉ ይችላሉ በሚል ምክንያት ተጠርጥረው ከዓመት በላይ ለሆነ ጊዜ ያለምንም ፍትህ በቡሬ ማንዳ ሱላ ታስረው በሚገኙ የግፍ እስረኞች ነው። እስረኞቹ ከዚህ ቀደም በመከላከያ ሰራዊት ተቋም ከከፍተኛና መካከለኛ አመራርነት ጀምሮ በተለያዩ ክፍሎች ሲያገለግሉ የነበሩ ሲሆን የአማራ ክልሉ ጦርነት ከተቀሰቀሰበት ጊዜ ጀምሮ ፋኖን ሊቀላቀሉ ይችላሉ በሚል ተጠርጥረው በተለያዩ ጊዜያት ለእስር የተዳረጉ ናቸው። እነዚሁ የአማራ ተወላጅ እስረኛ ወታደሮች አይቀሬ በሚመስለው የኢትዮ ኤርትራ ጦርነት በፈንጅ ማምከን እንዲሳተፉ ከወራት በፊት ጀምሮ ተገደው የፈንጅ ማምከን ስልጠና እየተሰጣቸው እንደነበር መዘገቡ አይዘነጋም። የአገዛዙ ሰዎች ቀጣይ ዓመት ኢሬቻን ቀይ ባህር ላይ እናከብራለን በሚል መፈክር እንደለመዱት የድሃ ልጅን እሳት ለመማገድ ቋምጠዋል። ገዢው ቡድን ከኤርትራ ጋር አደርገዋለሁ ለሚለው ጦርነት ከወራት በፊት ጀምሮ ዝግጅት እያደረገ እንደሆነ የተሰማ ሲሆን በተለይ የሰሜን ምስራቅ እዝ ሜካናይዝድ ክፍል የመሳሪያ ማዘጋጀትን ቦታ ማስያዝ ስራዎችን ሲሰራ ሰንብተዋል። በስብሰባው በፋኖ ስለተማረከው ዙ 23 ተነስቶ ጣት እስከ መጠቋቆም የደረሰ ግምገማ ተደርጓል ያሉት ወታደራዊ ምንጮቹ ቀሪ የእዙ ሜካናይዝድ መሳሪያዎች ለአማራ ክልል አጎራባች በሆኑ የአፋር ክልል አካባቢዎች ተወስደው እንዲቀመጡና በውጊያ ወቅት ብቻ ከፍተኛ እጀባ ተደርጎላቸው ጥቅም ላይ እንዲውሉ ውሳኔ ተቀምጧል ብለዋል። በምስራቅ አርሲ ሀገረ ስብከት የኦርቶዶክሳውያን ግድያ መቀጠሉን ምዕመናን ተናገሩ። የ75 ዓመት የዕድሜ ባለጸጋ ካህን ማንነታቸው ከብልጽግና ድጋፍ በሚያገኙ የሸኔ ታጣቂ ኃይሎች ነሐሴ 24 2017 ዓ.ም በአሰቃቂ ሁኔታ ተገድለዋል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ ቤተ ክህነት በመሰራንጄ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት ቀሲስ ንጉሴ ወልደ መድህን ማንነታቸው ባልታወቁ ታጣቂ ኃይሎች ነሐሴ 24 2017 ዓ.ም ቅዳሜ ለእሁድ አጥቢያ ሌሊት በአሰቃቂ ሁኔታ መገደላቸውን ምዕመናኑ ለማህበረ ቅዱሳን ቴሌቪዥን ገልጸዋል። የ75 ዓመት አረጋዊ ካህን ደከመኝ ሰለቸኝ ሳይሉ ከልጅነት እስከተገደሉበት ቀን ድረስ ቅድስት ቤተ ክርስቲያንን ከድቁና እስከ ቅስና አገልግለዋል። በአገልግሎት ዘመናቸውም ዳሪሙ ቅዱስ ሚካኤል ቤተ ክርስቲያንን ሕዝበ ክርስቲያኑን በማስተባበር አሰርተው ለአገልግሎት ማብቃታቸው ተጠቅሷል። የቀሲስ ንጉሴ ወልደ መድህን ስርዓተ ቀብር ነሐሴ 25 2017 ዓ.ም በመሰራንጄ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን ተፈጽመዋል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ እየተባባሰ የመጣውን የኦርቶዶክሳውያን መከራና ሞት የሚመለከተው አካል መፍትሄ እንዲሰጣቸው በተደጋጋሚ ጊዜ የአካባቢው ምዕመናን ጥሪ ቢያቀርቡም አሁንም ድረስ የኦርቶዶክሳውያን ግድያና መከራ እንዳላበቃ ከምዕመናኑ አንደበት ተገልጿል ሲል የማህበረ ቅዱሳን ብሮድካስት አገልግሎት ዘግበዋል። ከትምህርት ቁሳቁስና ከትምህርት ቤት ክፍያ ከፍተኛ ጭማሪ ጋር በተገናኘ ወላጆች ለከፍተኛ ጭንቀት መዳረጋቸውን ገለጹ። አዲሱ የትምህርት ዘመን ሊጀመር ቀናት ሲቀሩት በአዲስ አበባና በመላው አገሪቱ ያሉ ወላጆች ከዚህ በፊት ታይቶ በማይታወቅ ሁኔታ ባሻቀበው የትምህርት ቁሳቁሶች፣ የደንብ ልብሶችና የትምህርት ቤት ክፍያዎች ዋጋ ምክንያት ለከፍተኛ የኢኮኖሚ ጫና መዳረጋቸውን ገልጸዋል። አዲስ ፎርቹን ጋዜጣ እንደዘገበው በተለይ በአዲስ አበባ ከተማ የትምህርት ቁሳቁሶችን በሚሸጡ እንደ ፒያሳ ባሉ የገበያ ማዕከላት ከፍተኛ የሆነ የዋጋ ጭማሪ ታይተዋል። የትምህርት ቤት ቦርሳዎች እንደ ጥራታቸውና እንደ መጠናቸው ዋጋቸው ከ1,000 ብር እስከ 4,000 ብር ደርሰዋል። ደብተር ባለፈው ዓመት ከ30 እስከ 40 ይሸጥ የነበረው ባለመቶ ገጽ ደብተር ዘንድሮ እስከ 100 ብር እየተሸጠ ነው። የአንድ ሙሉ የደንብ ልብስ ዋጋ ከ2,000 ብር በላይ ሆኗል። ይህም ብዙ ልጆች ላሏቸው ቤተሰቦች ከባድ ጫና ፈጥሯል። የግል ትምህርት ቤቶች ዓመታዊ ክፍያቸውን በከፍተኛ ሁኔታ የጨመሩ ሲሆን ይህም ብዙ ወላጆች ልጆቻቸውን ወደ መንግስት ትምህርት ቤቶች እንዲያስቡ አስገድዷቸዋል። አስተያየታቸውን የሰጡ ወላጆች የኑሮ ውድነቱ ከቀን ወደ ቀን እየጨመረ ባለበት ወቅት ይህ ተጨማሪ የትምህርት ወጪ ከአቅማችን በላይ ነው ብለዋል። አንዲት የሁለት ልጆች እናት እንደገለጸችው ለደብተር፣ ለእርሳስና ለደንብ ልብስ ብቻ ከ10,000 ብር በላይ ይጠበቅብኛል። ይህንን ከየት አምጥቼ እንደምሸፍን አላውቅም ስትል የችግሩን ጥልቀት አስረድታለች። የኢኮኖሚ ባለሙያዎች እንደሚሉት ለዚህ የዋጋ ንረት ዋነኛዎቹ ምክንያቶች በሀገሪቱ ያለው ከፍተኛ የዋጋ ግሽበት ሁሉንም ምርቶች እንደነካ ሁሉ የትምህርት ቁሳቁሶችንም ዋጋ እንዲንር አድርጓል። አብዛኛዎቹ የትምህርት ቁሳቁሶች ከውጭ ስለሚገቡ የዶላር እጥረትና የምንዛሬ ዋጋ መውደቅ ለዋጋ መጨመሩ ትልቅ አስተዋጽኦ አድርገዋል። አቅርቦትና ፍላጎት አለመመጣጠን የትምህርት መክፈቻ ሰሞን በመሆኑ ፍላጎቱ ከፍተኛ ሲሆን፣ አቅርቦቱ ግን ውስን በመሆኑ ነጋዴዎች ዋጋ እንዲጨምሩ እድል ሰጥቷቸዋል። ይህ ሁኔታ ዝቅተኛና መካከለኛ ገቢ ባላቸው ቤተሰቦች ላይ ከፍተኛ ጫና በመፍጠር አንዳንድ ተማሪዎች አስፈላጊው የትምህርት ቁሳቁስ ሳይሟላላቸው ወደ ትምህርት ቤት እንዲገቡ ወይም ከትምህርት ገበታቸው እንዲቀሩ ሊያስገድዳቸው ይችላል የሚል ስጋት ፈጥሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሕይወታቸው አልፏል በሚል የተሰራጨው መረጃ ሐሰት መሆኑን ተገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሕይወታቸው አልፏል በሚል በሀገራቸውና በውጭ ማህበራዊ ሚዲያና በሚዲያዎች እየተሰራጩ ያሉ መረጃዎች አነጋጋሪ ሆነዋል። መረጃው በአንዳንድ የአሜሪካ ሚዲያዎች ጭምር ሽፋን ያገኘ ሲሆን፣ ጥቂት የማይባሉ የአገሪቱ ፖለቲከኞችም ትኩረት ሰጥተውት እየተነጋገሩበት ነው። ዶናልድ ትራምፕ ሞተዋል አሊያም ከእይታ ጠፍተዋል የሚሉ ጽሁፎች በማህበራዊ ሚዲያ ገጾች በዋነኝነት ደግሞ ኤክስ ላይ እየተለጠፉና እየተጋሩ የታዩ ሲሆን፣ እነዚህን ጽሁፎች ከለጠፉ የኤክስ አካውንቶች መሃል ትራምፕ ትራከር የተባለ ከ32,000 በላይ ተከታዮች ያሉት አካውንት ይገኝበታል። ይህ አካውንት ትራምፕ መሞታቸውን አሊያም በጠና ታመው ከእይታ መጥፋታቸውን የሚጠቁም ጽሁፍ አጋርተዋል። በተመሳሳይ ካራሚያ 200 የተባለ 12,939 ተከታዮች ያለው የኤክስ አካውንት የትራምፕ የጤና ሁኔታ ጥያቄ ውስጥ በማስገባት "Where is Trump" እና "Trump health" የሚሉ ሃሽታጎችን በመጠቀም ትራምፕ በጠና መታመማቸውን የሚጠቁም ጽሑፍ አጋርተዋል። የ79 ዓመቱ ትራምፕ ከጤናቸው ጋር በተያያዘ እጃቸው ላይ ያጋጠማቸውን ህመም እንደ ቢቢሲ እና ሲኤንኤን የመሳሰሉ ዓለም አቀፍ ታዋቂ ሚዲያዎች በቅርብ ወራት ዘገባ ሰርተው ነበር። ከዚህ ባለፈ ግን ታዋቂ ዓለም አቀፍ ሚዲያዎች ትራምፕ በጠና መታመማቸውን አሊያም ሕይወታቸው ማለፉን የሚገልጽ ዘገባዎች በቅርብ ቀን አልሰሩም። በተቃራኒው ሲኤንኤን ትራምፕ ቅዳሜ የጎልፍ ስፖርት ሲጫወቱ እንደዋሉ ዘግበዋል። ለሪፐብሊካን ፓርቲ ቅርብ እንደሆነ የሚነገርለት ኒውዮርክ ፖስት በተመሳሳይ የተሰራጨው መረጃ ሐሰት መሆኑን በመጥቀስ መረጃውን አስነብበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።